በዓመት ውስጥ በስልክ ጥሪ busy የሚሆኑ ቀናቶች አሉ። በጣም ስልክ የሚደወልባቸው፣ በርካታ ስልክ የሚስተናገድበት አንድ ቀን አለ። በዓመት ውስጥ the busiest phone calls የሚባል ቀን አለ። መቼ ነው የሚያውቅ አለ? Mother's Day ነው። በእናቶች ቀን በርካታ ስልክ ይደወላል። The busiest phone calls፣ የስልክ company ዎች የሚጨናነቅ ጥሪ የሚያስተናግዱበት ቀን የእናቶች ቀን ነው። በአባቶች ቀን ደግሞ የስልክ company በርካታ ገንዘብ የሚያገኝበት ቀን ነው። በእናቶች ቀን ብዙ ይደወላል። በአባቶች ቀን ደግሞ ገንዘብ make ያደርጋል። ለምንድን ነው ሲባል በአባቶች ቀን ለአባቶች ምንድን ነው ተዘዋዋሪ ስልክ የሚባል ታውቃላችሁ? ምን ማለት ነው? Collect calls ነው በአባቶች ቀን የሚደወለው። ልጅ ለአባቱ ሲደውል ደዋዩ ሳይሆን ከፋዩ ማን ነው? አባትየው ነው የሚከፍለው። በ collect call የሚደወልበት የስልክ company ዎች ብዙ ገንዘብ የሚያገኙበት ቀን ደግሞ የአባቶች ቀን ነው። አባቶች በእውነት በጣም የተባረኩ ናቸው። እግዚአብሔር ለአባቶች የሰጠው ኃላፊነት፣ የሰጠው ሞገስ፣ የሰጠው ክብር፣ የሰጠው አደራ በጣም እጅግ በጣም የጠለቀ ነው። መጽሐፍ ቅዱስ ውስጥ እንደ አባት በዘመኑ መጨረሻ ይመራ የነበረ፣ ለሚመራውም ሕዝብ ምክር የሰጠን አንድ ሰው አነሳለሁ። ሉቃስ 15 ላይ ደግሞ ሁለት ልጆች ስለነበሩት አባትና ልጆቹን እንዴት አድርጎ እንዳገለገላቸው ላሳያችሁ ሞክራለሁ። ኢያሱ መጽሐፍ ምዕራፍ 24፣ እናንተ ከቁጥር 1 ጀምሮ እስከ 31 ሙሉውን ብታዩት በጣም ደስ የሚል በጣም ግሩም ሀሳብ ታገኛላችሁ። እኔ ግን ቁጥር 24ንና፣ ማን ነው፣ 14ንና 15ን አነብላችኋለሁ። አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አባቶቻችሁም በወንዝ ማዶ በግብፅም ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ ይልና የመጨረሻውን ቃል ነው የምፈልገው። እኔና ቤቴ ግን እግዚአብሔርን እናመልካለን ይላል። የሉቃስ 15 ከ11 ጀምሮ ታሪኩን ብታነቡት በጣም ጥሩ ነው። እናንተ እስከ ቁጥር 31 አንብቡት። እኔ እስከ ቁጥር 24 ድረስ፣ ከቁጥር 20 ጀምሮ እስከ ቁጥር 24 አራት ቁጥር ብቻ ላንብብላችሁ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ። የሰባውን ፊሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷል፣ ደስ ይላቸውም ጀመረ ይላል። እነዚህን ሁለቱን ሀሳቦች ፈጠን ብዬ ደግሞ አንዳንድ የምክር ሀሳቦችን ለአባቶች እንደዚሁም ደግሞ ለእናቶችም ጭምር ለመናገር ሞክራለሁ።
ይሄ የኢያሱ መጽሐፍ ምዕራፍ 24 ንግግር የኢያሱ የመጨረሻ ንግግር ነው፣ ወይም የመጨረሻ ስብከት ነው። የመጨረሻ ስብከት ስበኩ ብትባሉ፣ የመጨረሻ ንግግር አድርጉ ብትባሉ ምንድን ነው ተናግራችሁ የምታልፉት? ምንድን ነው አሳስባችሁ የምትሄዱ? ለቤታችሁ፣ ለምታገለግሉት አገልግሎት፣ ለተሰጣችሁ ኃላፊነት የመጨረሻ ቀን መልእክት አምጡ ብትባሉ ምንድን ነው የምታመጡ? ኢያሱ ይሄ የመጨረሻ ቀን ንግግሩ ነው፣ የመጨረሻ ስብከቱ ነው። ብዙ ተአምራት አይቷል። በጣም የሚያስደንቁ የሚያስደንቁ የእግዚአብሔርን ስራዎች ኢያሱ በሕይወቱ አይቷል። እግዚአብሔር እንዴት አድርጎ ከግብፅ አገር እንዳወጣቸው የኤርትራን ባህር ሲከፍል ኢያሱ አይቷል። በምድረ በዳ መና ሲሰጣቸው፣ እግዚአብሔር ሲናገራቸው፣ የሲና ተራራ ሲጤስ፣ ሙሴን እግዚአብሔር አፍ ለአፍ ሲያወራው ኢያሱ በቅርብ ሆኖ አይቷል። በጣም ተጠግቶ የጌታን ነገር የእግዚአብሔርን ነገር ተለማምዷል። ከልጅነቱ ጀምሮ ከሙሴ ስር አይጠፋም። የሙሴ አገልጋይ፣ የሙሴ ሎሌ ነው። ብዙ ነገር encounter አድርጓል። እግዚአብሔር ጠላቶቻቸውን ሲመታላቸው አይቷል። ድል ሲሰጣቸው አይቷል። ወደ ኢያሪኮ፣ ማነው፣ ወደ ከነዓን እየቀረቡ ሲመጡ ደግሞ የዮርዳኖስን ባህር ከፍሎ ሲያሻግራቸው በዓይኑ አይቷል። ለመሻገራቸው ምክንያት ኢያሱ ነው። ይሄ ብቻ አይደለም። ኢያሪኮን ሲጥል አይቷል። ሰባቱን ነገስታት የኢያሪኮ ኃያላንን እነ ፌርዛውያን፣ ኢያቡሳውያን እያለ የሚጠራቸውን እግዚአብሔር ሲመታቸው አይቷል። 31ዱን ነገስታቶች ድል ነስቶ የተናገረውን የተስፋ ቃል እግዚአብሔር ፈጽሞ ወተትና ማር የምታፈሰውን ምድር ሲወርሱ በዓይኑ አይቷል። ስለዚህ ሰበሰባቸው። የመጨረሻ ቀን ንግግር ሊያደርግ ነው። ሊሰናበታቸው ነው። አገልግሎቱን ምናልባት ከምዕራፍ 1 ኢያሱ ጀምሮ እስከ ምዕራፍ 24 ድረስ ያለውን ስትመለከቱ ምናልባት የ20 ዓመት ጉዞ ነው። በ20 ዓመት ሁሉን settle አድርጎ ጨርሷል። ስለዚህ ከመሞቱ በፊት ሰበሰባቸው። በአብዛኛው የጠራቸው አባቶችን ነው፣ የነገድ አለቆችን ነው፣ የሕዝብ መሪዎችን ነው፣ ወንዶችን ነው። ሰበሰባቸው፣ ጠራቸውና ከነሱ ጋር ያደረገው ንግግር ነው። ከቁጥር 1 ጀምሮ ልታዩ ትችላላችሁ። በጣም ወሳኝ የሆነ ንግግር ነው። ሲጀምር ታሪክ ያነሳላቸዋል። እንዴት ባለ ሁኔታ እግዚአብሔር አብርሃምን ከካራን አገር ጣዖት ከሚመለክበት ምድር እንዴት አድርጎ እንዳወጣው ይተርክላቸዋል። ከዛ ይስሐቅን ለአብርሃም ሰጠው። እንደተናገረው እግዚአብሔር ለአብርሃም ሶስት ተስፋ ገብቶለታል። ምድር፣ ዘር፣ በረከት ብሎ ነግሮታል። ሰጠው። የተናገረውን ይስሐቅን ሰጠው ይላል። ከዛ ደግሞ ይስሐቅ ያዕቆብና ኤሳውን ወለደ። ኤሳው የሴርን ተራራ ተቆጣጠረ፣ ያዕቆብን ባረከ እያለ እየዘረዘረ መጥቶ እግዚአብሔር እንዴት አድርጎ ከግብፅ እንዳወጣቸው ይነግራቸዋል። መጽሐፉን ካያችሁት እስከ ቁጥር 31 ድረስ ወደ 18 ጊዜ አምልኮ የሚል ቃል ይጠቀማል። ማምለክ የሚለውን ቃል ደጋግሞ ደጋግሞ ያነሳል። ባነበብኩላችሁ ክፍል ውስጥ እንኳን ከአምስት ጊዜ ያላነሰ ስለ አምልኮ ያነሳል። አሁን እየተሰናበታቸው ስለሆነ መናገር የፈለገው ለአባቶች፣ ለመሪዎች፣ ለአለቆች ማሳሰብ የፈለገው በቤታቸው አምልኮ እንዲኖር፣ እግዚአብሔር እንዲመለክ፣ የምታመልኩትን ዛሬ ምረጡ። የኢያሱ መጽሐፍ ምዕራፍ 24 ጩኸት አምልኮ ነው። ደጋግሞ የሚያስተጋባው ድምፅ አምልኮ ነው። እነዚህ ሰዎች በብዙ ፈተና ውስጥ እያለፉ ነው። አብርሃም ከመጠራቱ በፊት በነበረበት ምድር ባዕድ አምልኮ አምልኳል። በግብፅ ሲኖሩ ደግሞ ባዕድ አማልክትን አይተዋል። ስለዚህ የአምልኮ ጉዳይ ኢያሱ ዋና አድርጎታል። የዕድሜው መጨረሻ ላይ ሊሰጣቸው የፈለገው ነገር ይሄንን ነው። እንዲሰሙለት የፈለገው ነገር የምታመልኩትን ዛሬ ምረጡ ሲል ከእግዚአብሔርና ከጣዖት ምረጡ እያላቸው አይደለም። የምታመልኩትን ምረጡ ሲል አባታቸው አብርሃም ያመልክ የነበረውን ጣዖትና በግብፅ አገር የነበረውን ጣዖትና አሁን ደግሞ መጥተው በከነዓን ሲወርሱ ያዩትን ባዕድ አማልክት ሁለቱ መካከል የምታመልኩትን ምረጡ። የትኛውን አማልክት ማምለክ ታስባላችሁ? ምክንያቱም እግዚአብሔር ለምርጫ አይቀርብም። እኔና ቤቴ እግዚአብሔርን እናመልካለን። እነዚህን ሁለት አማልክት እናንተ መምረጥ፣ ከሁለቱ የፈለጋችሁትን መምረጥ ትችላላችሁ። ግን ሊመለክ የሚገባው ማን ነው? እግዚአብሔር ነው። ወገኖቼ ሆይ፣ መጽሐፍ ቅዱስ ውስጥ መሪዎች የነበሩ፣ አባቶች የነበሩ፣ ታላላቅ የነበሩ ሰዎች በዕድሜያቸው መጨረሻ ላይ የአደራ ንግግር አድርገዋል። ያዕቆብን ብትወስዱ ዘፍጥረት 49 ላይ ልጆቹን ሰብስቦ የስንብት ንግግር እንዳደረገ ይናገራል። ሙሴን ብታስቡ ዘዳግም 33 ላይ የእስራኤል የነገድ አለቆችን ጠርቶ እሱም ንግግር አድርጓል። ዳዊት በአንደኛ ዜና 28 እና 29 ሰፊ የሆነ የስንብት ንግግር አድርጓል። ጌታ ኢየሱስም አድርጓል፣ ጳውሎስም አድርጓል። ንግግራቸውን ስትመለከቱ የንግግራቸው ማዕከል እግዚአብሔር ነው። እነዚህ አባቶች፣ እነዚህ የነገድ አለቆች፣ patriarchs የሚባሉ ሲሰናበቱ ሕዝቡ እግዚአብሔርን እንዲያስብ፣ እግዚአብሔርን እንዲያመልክ አድርገዋል። ስለዚህ አንድ የተሳካለት አባት፣ ውጤታማ ነው የሚባል አባት ምን አይነት አባት ነው ካላችሁ፣ አምልኮ የሚባለው ነገር ላይ serious የሆነ፣ እኔና ቤቴ ግን እግዚአብሔርን እናመልካለን። አምልኮ በጣም ለሱ የሕይወትና የሞት ጉዳይ የሆነበት፣ ከልጆቹ ጋር የሚያመልክ፣ ቤተሰቡን ሰብስቦ እግዚአብሔርን የሚጠራ፣ የጌታን ስም ጠርቶ እግዚአብሔርን ከፍ የሚያደርግ፣ ለአምልኮ የሚኖር አባት የተሳካለት አባት ነው። ኢያሱ ያሳሰባቸው ነገር፣ ኢያሱ የነገራቸው ነገር፣ ኢያሱ የመከራቸው ምክር በቤታቸው እግዚአብሔር እንዲመለክ ነው። በዚህ ሀገር በጣም ሰው በብዙ ውጥረት ውስጥ በሚኖርበት አገር በጣም ቸል የተባለ ነገር ምንድን ነው ካላችሁ አምልኮ ነው። ባል ከሚስቱ ጋር የአምልኮ ጊዜ የለውም። ቤተሰብ በጋራ የአምልኮ የጸሎት ጊዜ የላቸውም። በአብዛኛው የምንኖረው ቤተ ክርስቲያን ውስጥ በጋራ በምናደርገው ህብረት ነው። ወገኖቼ ሆይ፣ እንዳይጸጽተን፣ በዕድሜያችን መጨረሻ ልባችን እንዳይጎዳ፣ ልባችን እንዳይሰበር። አባት የቤቱ መጋቢ ነው። አባት የቤቱ ፓስተር ነው። አባት የሚስቱ ፓስተር ነው። የልጆቹ ፓስተር ነው። ከቤተሰቡ ጋር፣ ከሚስቱና ከልጆቹ ጋር ያለ ማቋረጥ እግዚአብሔርን የማምለክ ባህል በቤቱ ካዳበረ፣ ወገኖቼ ሆይ፣ ይሄ አባት የተሳካለት አባት ይባላል። አንድ መጽሐፍ አየው። ጆን ድሬሰር የተባለ ታዋቂ ጸሐፊ ነው፣ ክርስቲያን ጸሐፊ ነው። በርካታ መጽሐፎችን ጽፏል። አንዱ መጽሐፉ If I Could It All Again የሚል መጽሐፍ አለው። If I Could Do It All Again፣ እንደገና እድል ባገኝ ማደርገው ምሰራው ብሎ ስምንት ነገሮችን ጠቅሷል። ካረጀ በኋላ፣ አያት ከሆነ በኋላ ወደኋላ ህይወቱን አስቦ ተጸጽቶ እንደገና ባረገው፣ እድል ባገኝ፣ እንደገና መኖር ብችል የማረጋቸው ስምንት ነገሮች ብለዋል። በተቻለኝ መጠን በአማርኛ ለመተርጎም ሞክሬያለሁ። ግርድፍ ትርጉም ነው። እንደ አባት ጸጸቱ እንዳይሰማችሁ ከተጸጸተው ከዚህ ሰው ጆን ከተባለው ሰው ህይወት እሱ ከጻፈው መጽሐፍ ውስጥ ትምህርት የሚሆናችሁን፣ ትምህርት የሚሆነንን ነገር ላንብብላችሁ። የመጀመሪያ የማረገው ነገር እንደገና መኖር ብችል፣ እንደገና ወደኋላ ተመልሼ ህይወትን ብጀምር፣ የመጀመሪያ የማረገው ሚስቴን እጅግ በጣም እወዳት ነበረ ይላል። Number one፣ ለሚስቴ ያለኝ ፍቅር በጣም የጠለቀ እጅግም የከበረ እንዲሆን አደርገው ነበረ ይላል። Number one፣ ሚስቴን በጣም እወዳት ነበረ ይላል። ይጸጸታል። አባት ለልጆቹ ሊሰጠው የሚገባ የከበረ ስጦታ ምንድን ነው ይላል? ሚስቱን ወይም ደግሞ እናታቸውን መውደዱ ነው ይላል። ልጆች ከምንም ነገር በላይ አባት እንዲሰጣቸው የሚፈልጉት ነገር እናታቸውን እንዲወድላቸው፣ አባታቸው እናታቸውን ሲያፈቅር ማየት ነው። እና ይሄ ሰው ምን ይላል? ሚስቴን አብልጬ እወዳት ነበረ። ፍቅሬን ዕለት ዕለት እገልጥላት ነበረ። መውደዴን ሁልጊዜ በቤቴ በልጆቼ ፊት አወራ ነበረ ይላል። ስንቶቻችንን እንዲህ አይነት የጠለቀ ፍቅር ለሚስቶቻችን ያለን? በእድሜያችን መጨረሻ እንዳንጸጸት ከዚህ ሰውዬ እንማር። ከምንም ነገር በላይ ብዙ ጊዜ ልጆቻችንን አብልጠን የምንወድበት ሁኔታ ይመጣል። ወላጆቻችንን አብልጠን የምንወድበት ሁኔታ ይመጣል። ከልጅም በላይ፣ ከአባት ከእናት በላይ፣ ከዶላር በላይ፣ ከየትኛውም ነገር በላይ ልትወደድ የሚገባት ሚስት ናት ይላል። ጸጽቶታል። በዕድሜ መጨረሻ ላይ እንደሚገባት አልወደድኳትም፣ ልጆቼ ስወዳት በደንብ አላዩልኝም ይላል። እወዳት ነበረ፣ አፈቅራት ነበረ፣ እገልጥላት ነበር ይላል። እንግለጥ እንዳንጸጸት ባሎች፣ አባቶች። ሰውየው ይሄንን ሲናገር ግቡ ልጆቼ የ universe ኡ center ለእኔ ሚስቴ እንደሆነች ካወቁ ጥሩ ትዳር ይይዛሉ፣ ጥሩ ባል፣ ጥሩ ሚስት ይሆናሉ፣ እንደገናም ደግሞ ጥሩ አባት ይሆናሉ ብሎ ያምናል። የምንም ነገር center የኔ እንደዚሁ ነው የሚጠቀመው ሰውየው ቃል በቃል። የ universe ኡ center ለእኔ የህይወቴ ማዕከል ሚስቴ ከሆነች ልጆቼ ጥሩ ሚስት ይሆናሉ፣ ጥሩ ባል ይሆናሉ። ግቤ እሱ ነው ይላል። ሁለተኛው እንደገና መኖር ብችል፣ እንደገና እድል ባገኝ የማረገው ነገር ብሎ የሚያስቀምጠው ከልጆቼ ጋር ብዙ ጊዜ አሳልፍ ነበረ ይላል። ከእነርሱ ጋር እስቅ እጫወት ነበር ይላል። አብዛኛውን ጊዜን ከልጆቼ ጋር አሳልፍ ነበር። በአገልግሎት በተለያየ ጫና በጣም travel ስለማድረግ ከነሱ ጋር ጊዜ አላጠፋውም ብሎ እየተጸጸተ ነው። የማረገው ነገር ጊዜ ሰጣቸው ነበር፣ አብሬያቸው አሳልፍ ነበር፣ እጫወት ነበር፣ እላፋቸው ነበር፣ እስቅ ነበር። ከልጆቼ ጋር ይህንን አደርጋለሁ ይላል። ሶስተኛ የሚያነሳው ለልጆቼ እውነተኛ ምሳሌ፣ እንደውም እሱ የሚጠቀመው ቃል realistic model ይለዋል። እኔ እውነተኛ ምሳሌ ብየዋለሁ። እሆናቸው ነበር ማለት ድካሜን እነግራቸዋለሁ፣ ወድቄ እንደማውቅ እነግራቸዋለሁ፣ ስቼ አጥፍቼ እንደማቅ፣ ወድቄ ተነስቼ እንደማቅ እነግራቸዋለሁ። ይህንን ስላልነገርኳቸው ወድቀው መጥተው አላወሩኝም። Daddy እኮ ወድቆ ያቃል፣ ስቶ ያቃል፣ አጥፍቶ ያቃል፣ drug ወስዶ ያቃል ብለው ቢያስቡ እነሱ ሲወድቁ በነፃነት ይመጡ ነበር አለ። ድካሜን አልነገርኳቸውም። Realistic model አልነበርኳቸውም። ግብዝ ነበርኩ ይላል። Perfect መስዬ ታይቻቸዋለሁ ይላል። በጣም መንፈሳዊ ሰው ሆኜ ነው ቤቴ ውስጥ የታየሁት። Daddy አጥፍቶ የሚያውቅ አይመስላቸውም ልጆቼ። Daddy ስቶ የሚያውቅ አይመስላቸውም ልጆቼ ይላል። በቅርብ አንድ coaching class ጀምሬያለሁኝና ዳላስ የሚኖር ለበርካታ ዓመት ሚሽነሪ ሆኖ ያገለገለ ሰው Teenager ልጅ ማሳደግ ስጀምር coach ፈለግኩና አሜሪካዊ ነው፣ coach እያረገኝ ነውና አንዱ የነገረኝ ነገርና በጣም የገረመኝ ልጆችህ እንዲሳሳቱ ፍቀድላቸው አለ። አንዱ class ውስጥ ያወራኝ ነገር እንዲወድቁ እንዲያጠፉ ፍቀድላቸው አለኝ። ማለት ግራ ነው የገባኝ። እንዴት ነው የምፈቅድላቸው? ያጥፉ ያጥፉ፣ ይሳቱ፣ ሲስቱ አይተህ ታገሳቸው፣ ወድቆ መነሳትን እንዲያውቁ እንዲያጠፉ ፍቀድላቸው አለ። ትክክለኛ አባትነት እሱ ነው። አጥፍተህ እንደምታውቅ ይወቁ፣ ስተህ እንደምታውቅ ይወቁ፣ ደክመህ እንደምታውቅ ይወቁ። እሱን ሲያውቁ ሲወድቁ ሮጠው ይመጣሉ። Daddy፣ እኔም እኮ እንዳንተ ወደቅኩ። Daddy፣ አንተ እንዳጫወትከኝ ያኔ እንደነገርከኝ እኔም ሳትኩ፣ እኔም ጥፋት አጠፋው ይላሉ ይላል። አራተኛ፣ እንደገና ባደርግ ብኖር እድል ቢሰጠኝ፣ if I could do it all again፣ ልጆቼን አብዝቼ እሰማቸው ነበር፣ ጆሮ እሰጣቸው ነበረ። Daddy ብለው ሲመጡ ኢንተርኔት ላይ ነኝ፣ ስልክ ላይ ነኝ፣ ስራ ላይ ነኝ፣ bother አታርጉኝ፣ አትጨቅጭቁኝ ብዬ የከለከልኳቸው ይቆጨኛል፣ ይጸጽተኛል። አብልጬ እሰማቸው ነበር። ስራዬን እርግፍ አድርጌ ትቼ እሺ ብዬ ቁጭ ብዬ አደምጣቸው ነበር፣ እሰማቸው ነበር ይላል። ወገኖቼ ከዚህ ሰው እንማር፣ አባቶች እንማር። ልጆቻችን ሲፈልጉን በቃ እንስማቸው፣ እናድምጣቸው። ትምህርት ቤት Bible college እዚህ አሜሪካ ሀገር ኦርላንዶ ስማር የ leadership class የሰጠኝ ሰው ምን አለ? Class ኡን ሲጀምር የመጀመሪያ ቀን any time ሚስት ልጆች ከደወሉላችሁ class interrupt እያረኩ ነው ብላችሁ እንዳታስቡ፣ ስልካችሁን አንሱ አለን። Any time እያስተማርኳችሁ ስልኬን አላጠፋም አለ። ልጆች አሉኝ፣ የልጅ ልጆች አሉኝ። Any time ከደወሉልኝ እናንተን ማስተማር አቁሜ ስልካቸውን አነሳለሁ። እናንተም ቤተሰብ ሚስትና ልጆች ከደወሉላችሁ ስልክ pick አድርጋችሁ ውጡና አናግሩ አለ። ጊዜ ስጧቸው፣ ስሟቸው፣ አዳምጧቸው ነው። ልጆቼን ብዙ እሰማቸው ነበር ይላል ጆን። እሰማቸው ነበር፣ አደምጣቸው ነበር። እሺ ብዬ ቁጭ ብዬ ጊዜ ሰጥቼ ከነሱ ጋር ጊዜ አጠፋ ነበር ይላል። አምስተኛ በጣም አስደንቆኛል፣ በጣም አስገርሞኛል። ምን ይላል? አምስተኛ፣ ስለ እነርሱ መጸለይ እቀንስና ስለ ራሴ እጸልይ ነበረ ይላል። ስለ እነሱ መጸለይ እቀንስና ስለ ራሴ እጸልይ ነበር። ጌታ ሆይ ጥሩ ባል ስጣቸው፣ ጥሩ ሚስት ስጣቸው፣ ጥሩ ስራ ስጣቸው፣ ጥሩ አርጋቸው፣ ጥሩ ይሁኑ እያልኩ ብዙ ጊዜ ጸልያለሁ አለ። ልክ አልነበርኩም። ጌታ ሆይ ጥሩ አባት አርገኝ እያልኩ፣ ምሳሌ አርገኝ እያልኩ ስለ ራሴ ብዙ ጸልይ ነበር። እንደገና መኖር ብችል፣ እንደገና መመለስ ብችል ህይወቴ ስለ ራሴ ነበር ምጸልየው አለ። አንድ ወጣት እኛ ቤተ ክርስቲያን ምን ብሏል? እዚህ ቤተ ክርስቲያን ውስጥ ለልጆች ሳይሆን ጸሎት የሚያስፈልገው ለ parent ኦች ነው ብሏል። ሰምታችኋል? እንደሱ ነው የሚለው ይሄ ሰውዬ። እንዴት በቃ ልጄ ጥሩ አባት መሆኔን እንዲያውቅ፣ ጥሩ አባት እግዚአብሔር እኔን ካደረገኝ፣ ሞዴል ካደረገኝ፣ ምሳሌ ካደረገኝ ልጆቼ ጥሩ ስለሚሆኑ እኔ ለእነሱ ጸልያለሁ እንጂ ለራሴ ጸልዬ አላውቅም አለ። እንደገና መኖር ብጀምር ለእነሱ ምጸልየውን ቀንስና ለራሴ ለውጠኝ፣ አባት አርገኝ፣ ሞዴል አርገኝ፣ ምሳሌ አርገኝ እያልኩ እጸልይ ነበር። ያርግልን ጌታ። ያስፈልጋል ወገኖች። ልጆች የሚያዩን እኛን ነው እኮ። ልጆቹ የሚያድጉት እኛ መካከል፣ ምሳሌያቸው እኛ ነን። እያንዳንዱን ነገር የሚወርሱት ከኛ ነው። ጸሎት የሚበዛበት ቤት ልጆቹ የጸሎት ኃይል ተለማምደው ያድጋሉ። አምልኮ ያለበት ቤት ልጆቹ አምልኮ ለምደው ያድጋሉ። ምንድን ነው እያደረግን ያለነው? ኢያሱ የምታመልኩትን ዛሬ ምረጡ አለ። እኔና ቤቴ ግን እግዚአብሔርን እናመልካለን። ስንተኛ ላይ ነን? ስድስተኛ። ስድስተኛ ምን ይላል? በትንሹም በትልቁም እነርሱን መውቀስና መተቸት፣ criticize ይለዋል እሱ፣ መውቀስ ወይ መተቸት ብየዋለሁ። Criticize ማድረግ አቁሜ አበረታታቸው፣ encourage አረጋቸው፣ አደንቃቸው ነበረ ይላል። ለምን እንዲህ አረክ?
ለምን እንዲህ ሆነ? ለምን ተፈጠረ? ለምን አመሸ? ለምን አረፈድክ? ለምን አልተኛህም? እያልኩ ሁልጊዜ የምጨቀጭቃቸውን ትቼ appreciate አረጋቸው ነበር፣ አደንቃቸው ነበር። በቃ ይህንን ነገር እገልጥላቸው ነበር። Criticize ከማድረግ ይልቅ encourage አረጋቸው። እንደገና እንደገና መኖር ቢጀምር እንደሱ አረግ ነበር ይላል። ሰባተኛ፣ ትክክለኛውን ቤተሰባዊ መያያዝና ህብረት፣ በቤተሰብ መካከል ያለውን ፍቅር፣ አንድነት በሚገባ አሳያቸው ነበረ። So that በውጭ ያለ ህብረት መሰል ነገሮች ላይ ዝም ብለው ዘው ብለው አይገቡም። የታጠረ ህብረት፣ ቤት ውስጥ ያለ የተዋበ ህብረት አሳያቸው ነበረ ይላል። ስምንተኛው እሱ ሲናገር the last but not the least ብሎ የሚያስቀምጠው እግዚአብሔርን የቤተሰቡ የቀረበ ወዳጅና ጓደኛ በማድረግ ስሙን፣ ስራውን፣ ማንነቱን ሁልጊዜ በቤቴ አወራ ነበረ። በቤቴ ስሙ ሁልጊዜ እንዲጠራ አደርግ ነበረ። የቤቴ አማካሪ፣ የቤቴ ውሳኔ ሰጪ እግዚአብሔርን አረገው ነበረ ይላል። ይህንን እንዲያዩልኝ እጥር ነበረ ይላል። ወገኖቼ ሆይ፣ ስምንተኛው ነጥብ በጣም ወሳኝ ነው። ስምንተኛው ሀሳብ ከአምልኮ ጋር ይያያዛል። ስምንተኛው ሀሳብ የእግዚአብሔርን ስም በቤት ውስጥ ከመጥራት ጋር ይያያዛል። ልጆቹ የሚፈልጉትን ነገር ሮጠን ከማድረጋችን በፊት እስቲ እግዚአብሔርን እንጠይቅ፣ እስቲ እንጸልይበት፣ እስቲ የእግዚአብሔርን ፊት እንፈልግ፣ እግዚአብሔር ምን ይላል፣ እግዚአብሔር ስለዚህ ምን ይናገራል እያልኩ ልጆቼን በዛ ማዕቀፍ አሳድጋቸው ነበረ። ጠቢብ ከሌላ ውድቀት ይማራል። ከጆን ተማሩ፣ እንማር። እሱ ጸጽቶታል። በእድሜያችሁ መጨረሻ በዚህ ምድር ያላችሁን የህይወት ጉዞ ጨርሳችሁ ወደ ጌታ ልትሄዱ አካባቢ ወደኋላ ዞር ብላችሁ ልጆቻችሁ እንዴት እንዳሳደጋችሁ ስታስቡ እንዳይቆጫችሁ፣ እንዳይጸጽታችሁ ቤታችሁ ውስጥ፣ ቤታችን ውስጥ ጓደኛ፣ ወዳጅ፣ የቤተሰቡ ውሳኔ ሰጪ እግዚአብሔር እንዲሆን፣ እግዚአብሔር እንዲጠራ፣ እግዚአብሔር እንዲመለክ፣ እግዚአብሔር እንዲወደድ፣ የእግዚአብሔር ስም የሚጠራ ከሆነ፣ እግዚአብሔር በዛ ቤት ውስጥ አንደኛ ከሆነ ወገኖቼ ሆይ ለዛ ቤተሰብ ስኬት ነው። ልጁ ምን አለ? እኔ 14 ዓመት ልጅ ሆኜ አባቴ ignorant ነበር አለ። እንዲህ ነው የተጠቀመው። Ignorant፣ ምንም የማይገባው ነበር አለ። 21 ዓመት ስደርስ ግን አባቴ ተቀይሮ አየሁት። ለካ ትልቅም ሰው በ7 ዓመት ውስጥ ይለወጣል አለ። የተለወጠው ግን እሱ ነው። By the way አባቱ አይደለም። እሱ 14 ዓመት ውስጥ ፈንድቷል። 14 ዓመት ውስጥ ሁሉን ማድረግ ፈልጓል። እና አባቱ ለሱ ignorant ነው። ቆይ ልጄ ሲለው፣ ተው ሲለው፣ ከዛ mature ሲያደርግ 21 ዓመት ላይ ትንሽ ሲያየው አባቱ የተቀየረ መሰለኝ። የተቀየረው ግን ማን ነው? እሱ ነው። ልጆች ይቀየራሉ። ልጆች ሲያድጉ ራሳቸው mature እያደረጉ ይመጣሉ። ወገኖቼ ሆይ ቤታችን የጸሎት ቤት ይሁን። ግድ የላችሁም። ኢያሱ 24 ጩኸቱ አምልኮ ነው። ይመለክ እግዚአብሔር። ስንቶቻችሁ የቤተሰብ Bible study አላችሁ? የእውነት ስንቶቻችሁ ቤት ያለ ማቋረጥ ባል፣ ሚስት፣ ልጆች አንድ table ላይ ቁጭ ብላችሁ ትጸልያላችሁ ነው ወይስ ቲቪ ነው የሚታየው እናንተ ቤት? በቃ ሁልጊዜ ቲቪ ነው የሚከፈተው። ሁልጊዜ YouTube ነው የሚከፈተው። ሁልጊዜ Netflix ላይ ነው የምትሆኑት። ምንድን ነው ቤታችን ውስጥ ምንድን ነው ልጆቻችን ጋር ያለን ግንኙነት ምን አይነት ግንኙነት ነው? ወይስ ሁልጊዜ ስራ ላይ ነን? Workaholic ነን? ሩጫ ላይ ነን? Busy ነን? ልጆች እየፈለጉን እኛ የለንም። ልጆች ጊዜ እንድንሰጣቸው እየጠየቁን እኛ እየሮጥን ነው፣ እየተሯሯጥን ነው። ወገኖቼ ሆይ ከየትኛውም ነገር በላይ ትልቅ ስኬት ውጤታማ ልጅ ማሳደግ መቻል ነው። ልጆች ወላጆቻቸው በልጆቻቸው ላይ invest የሚያደርጉት ማንኛውም ነገር waste አይደለም፣ ኪሳራ አይደለም።
የትኛውንም ነገር ከመንፈሳዊ ሕይወታቸው አንጻር invest የምታደርጉት ነገር መልሶ ልጆቹን ይጠቅማቸዋል። ልጆች እንዲወዱን፣ ልጆች እንዲንከባከቡን፣ ልጆቻችን ለእኛ ፍቅር እንዲኖራቸው የምንፈልግ ከሆነ እኛ ለልጆቻችን ፍቅር እንስጥ። ሁለት ልጆች ከትምህርት ቤት እንደመጡ ወንድምና እህት ናቸውና እናታቸውን ውሻ ካልገዛሽልን አሉ። የቤት ውሻ፣ የቤት እንስሳ ቤት ካላመጣሽ ብለው እናትየው አንገት ላይ ቆሙ። አረ እኔ ኃላፊነቱን መወጣት አልችልም። ውሻ መጠበቅ፣ ማብላት፣ ማጽዳት፣ ቆሻሻ ማውጣት ብዙ ነገር አለ። ይሄን ነገር አላረግም ብላ እናትየው እምቢ አለች። ልጆቹ በጣም ጭቅጭቅ አረጓት። ነፍሷ ላይ ቆሙ። በኋላ ቃል ኪዳን ግቡ አለች። ውሻውን አመጣለሁ፣ ቡችላ አመጣላችኋለሁ። እሺ፣ የምታበሉት እናንተ፣ የምታጥቡት እናንተ፣ ሽንት ቤት ማነው ለሽንት ብታወጡ እናንተ፣ ይህን ኃላፊነት የምትወስዱ ከሆነ አመጣላችኋለሁ ብላ በዚህ ቃል ገባች። ኧረ እናደርገዋለን አሉ። ምንም ችግር የለም፣ ውሻው ብቻ ይምጣ፣ እኛ ሁሉን፣ አንቺ ምንም አታስቢ አሉ። ልጆቹ ውሻው መጣላቸው። የውሻው ስም ዳቪ ይባላል እና ትንሽ ቆንጆ ቡችላ መጣችላቸው እናትየው። ከዛ በኋላ ለ2 ሳምንት ቃላቸውን ጠበቁ። ከ2 ሳምንት በኋላ ረሱ እና እናትየው ብትላቸው ብትነግራቸው ኧረ እባካችሁ ብትላቸው በቃ እናትየው ብቻዋን ደከመች፣ ለውሻው ማለት ነው። ከዛ ቲቪ እያዩ ልጆቹ ቁጭ ብለው መጣችና ላናግራችሁ እፈልጋለሁ አለች። ምንድን ነው ያደረገችው? እናትየው ለውሻው መኖሪያ ፈለገችና ሌላ ቦታ ሊረከብ የሚችል ሰው አገኘች። ውሻውን ልትወስደው ወሰነች ማለት ነው። ዳቪ ሊሄድ ነው። ግን ከመውሰዷ በፊት ለልጆቿ በጣም እንደምታውቁት ዳቪ በጣም አስቸግሮኛል፣ እናንተም የረዳችሁኝ አይደለም፣ ብቻዬን ነው የምደክመው። ስለዚህ ልመልሰው ነው፣ ሌላ ቤት አግኝቼለታለሁና ወደ ሌላ ቤት ልወስደው ነው ብላ እናትየው ትነግራቸዋለች። ከዛ ልጆቹ ያው ቲቪ እያዩ ነበረና ብዙም ትኩረት አልሰጧም። ሴቷ ልጅ ምን አለች? ምንድን ነው ብዙ በልቶ ነው ያስቸገረው አለች። አይ ምግብ አይደለም፣ ጽዳቱ ምኑ አለ፣ እናንተ እየረዳችሁኝም አይደለም። ስለዚህ በቃ እኔ የሚያርፍበት ቤት ስላገኘው ልወስደው ነው። እሺ ውሰጂው አሉ ማለት ነው። ከዛ እናትየው ውሻውን በቅርጫቱ የውሻውን ዕቃ ምናምን አርጋ ልትወጣ ስትል እንዴ አሉ ልጆቹ፣ ዳቪን ምን ልታረጊው ነው አለ። እንዴ አሁን ተነጋገርን አደለ? ስለተቸገርኩ ሰው ቤት ልወስደው ነው አልኳችሁ አይደል? እንዴ እኛማ daddy ያልሽን የመሰለኝ። ዳቪማ ከቤት አይወጣም ብለው ልጆች ከ daddy ዳቪን የሚመርጡበት ምክንያት አባት ከልጆቹ ጋር እያሳለፈ ስላልሆነ ነው። አባት ለልጆቹ ልቡን ስላልከፈተ ነው። አባት ለልጆቹ ልቡን ስላልሰጠ ነው። የቱ ጋን ያለ ነው ወገኖች ሆይ? የቱ ጋን ያለ ነው? ቤታችን ምን ይመስላል? ኑሯችን ምን ይመስላል? ከልጆቻችን ጋር ያለን ግንኙነት ምን ይመስላል? ኢዮብ ለቤተሰቡ በጣም የሚያስብ አባት ነው። በጣም በጣም ለቤተሰቡ በጣም የሚጨነቅ አባት ነው። ንስሐ ይገባል ስለ ልጆቹ። ልጆቼ በድለው ይሆናል፣ አጥፍተው ይሆናል፣ ስተው ይሆናል ብሎ ይጸልያል። በእግዚአብሔር ፊት መስዋዕት ያቀርብላቸዋል። ስንቶቻችን ለልጆቻችን ንስሐ የምንገባው? ስለ ልጆቻችን ምንማልደው፣ ምንቃትተው? በልጆቻችን ጉዳይ በእግዚአብሔር ፊት ምን ፈራጆች ነን አይደለ? በጣም እንፈርዳለን። የሰው ልጅ ቢያጠፋ የሰው ልጅ፣ ወገኖቼ ሆይ ይውደቁ፣ የወደቀ ይነሳል። ያጥፉ፣ ያጠፋ ወደ መስመር ይገባል። ፈራጆች አንሁን። በተለይ የወለዳችሁ አትፍረዱ። ልጅ ያላችሁ ነገ ልጃችሁ ምን ሊሆን እንደሚችል ስለማታውቁ በሰው ልጅ ላይ ክፉ ቃል አትናገሩ። ካለ አቅም ካለ ማልዱ፣ ጸልዩ፣ ወደ ጌታ እንዲመለሱ። ይሄ የጠፋው ልጅ ታሪክ በጣም አስደናቂ ታሪክ ነው። እሱን አሳይቻችሁ ልጨርስ። ከዛ በፊት ግን እናቶችንም ትንሽ መምከር እፈልጋለሁ። የጠፋው ልጅ ታሪክ ውስጥ አባትየው ሁለት ልጆች ነበሩት ይላል። ጌታ ኢየሱስ ክርስቶስ ለፈሪሳውያን፣ ለሰዱቃውያን፣ ለኃጢአተኞች፣ ለአመፀኞች፣ ጌታ ለሚያጉረመርሙ፣ በጌታ አገልግሎት ላይ ብዙ ጥያቄ አቃቅር ለሚያወጡ፣ ከኃጢአተኞች ጋር ይበላል፣ ከኃጢአተኞች ጋር ይውላል ለሚሉ ሰዎች ምሳሌ ነገራቸው። 10፣ ማነው፣ 100 በግ የነበረው አንዱ ቢጠፋ 99ኙን ጥሎ ይፈልጋል። ድሪም የነበራት ከ10ሩ አንዱ ቢጠፋ ትፈልጋለች እያለ መጣና አንድ አባት ነበር አለ። በጣም መሬት አወረደው ምሳሌው እንዲገባቸው ማለት ነው። ይህ አባት ሁለት ልጆች አሉት። እኛ በተለምዶ ይህንን የሉቃስ 15ን ታሪክ የጠፋው ልጅ ታሪክ ነው የምንለው። እኔ ሳጠናው ሰሞኑን ታሪኩ የጠፋው ልጅ ታሪክ መባል ሳይሆን የሚገባው አፍቃሪ አባት ነው መባል የሚገባው። በጣም አፍቃሪ አባት ነው። በቃ ልጁ መጣና ታናሹ ነው ደግሞ ድርሻዬን ስጠኝ አለው አባቱ። በዛ ማህበረሰብ ውስጥ አባት በሕይወት እያለ ድርሻ አይጠየቅም። በቃ ማለት አልሞት አልክ አይነት ነው። ጠበቅኩ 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 አትሞትም አለ። እኔ መታገስ አልቻልኩም። በቃ አሁን ስጠኝና ልሂድ፣ አሰናብተኝ ነው ያለው። ታናሽ አንድ ሶስተኛውን ነው የሚያገኘው። ታላቅ ደግሞ ሁለት ሶስተኛውን ነው የሚያገኘው። ይህን ሁሉ ክርክር የሚያመጣው ለአንድ ሶስተኛው ነው። ስለዚህ አባትየው ለልጁ ራራለት። በቃ ልጄ ይሄን ከፈለገ አረግለታለሁ አለ። ሰጠው፣ ድርሻውን ሰጠው፣ ይዞ ሄደ። ልጁ ገንዘቡን ይዞ ከሄደበት ጊዜ ጀምሮ አባትየው አይኑ መንገድ ላይ ነው። እሱን ነው ላሳያችሁ የፈለግኩት። አባትየው አይኑ ደጅ ላይ ነው። የጠፋውን ልጅ ይጠብቃል። የጠፋውን ልጅ ያስባል። ሁልጊዜ ውጭ ውጭ ያያል። ልጁ ምን ያህል ዘመን እንደቆየ አናውቅም። ከሰረ፣ አባከነ፣ ገንዘቡን አጠፋ፣ ጨፈረ፣ ብዙ ነገር አደረገ። በጣም ህይወቱ ተመሰቃቀለ። የእርያ ጠባቂ ሆነ። ሲቀጥልም እርያ የሚበላውን መብላት ተመኘ እና ወደ ልቡ ተመለሰ የሚል ቃል አለ። በጣም powerful ቃል ነው። በጣም ነው የምወደው። አንዳንድ ጊዜ ሰው ከልቡ ይወጣል፣ ከራሱ ውጪ ይሆናል። እብድ ያደርገዋል ሰው። አበደ እኮ ልጁ። በህይወት ያለውን አባቱን የማዋረድ ያህል ነው ድርሻ ስጠኝ ያለው። ይሄ ሁሉ ሲሆን ከልቡ ወጥቷል። He came to himself ነው የሚለው እንግሊዝ። ወደ ራሱ ተመለሰ። ስፕንን ነው ያለው። ሲነቃ የት ነው ያለሁት? ምንድን ነው እያደረኩ ያለሁት አለ። በጣም በጣም ነው የተጸጸተው። በአባቴ ቤት ብዙ ሰራተኛ ተርፎት እየበላ እኔ የአሳማ ምግብ። አይሁዳዊ እኮ አሳማ አይጠብቅም። አይሁዳዊ ለአሕዛብ አይቀጠርም። በጣም ታሪኩ የመጨረሻ ውርደት ነው። ግን አባት ውጭ ውጭ ያያል። አባት ይጠብቃል። አባት ልጄ ይመጣል ይላል፣ ይናፍቃል። ልጁ ጊዜው ደርሶ ወደ ቤቱ መመለስ አስቦ ምን ያህል እንደቆየ ባናቅም ሲመጣ አባትየው እንዴት ደስ እንዳለው እሱን ያነበብኩላ ሮጦ አቀፈው ይላል። አይገርማችሁም? አዋርዶት ነው የሄደው፣ አክስሮት ነው የሄደው። ግን አባት ነው አደለ? ልጅ ወልዶ ቢመጣም ይቀበለዋል። የሆነ ነገር ይዞ ቢመጣም የሆነ ነገር ሆኖ ቢመጣም አባቱ ነው፣ ይቀበለዋል። በቃ ሮጠና አቀፈው፣ ና አለው፣ አቀፈው። በቃ ደስ አለው። በቃ ቶሎ ብላችሁ ቀለበት አምጡለት፣ ጫማ ቀይሩለት፣ ጫማ አድርጉለት፣ ይታረድ አለ፣ ይደገስ አለ። እኔ አዲስ አበባ ስኖር በተወሰነ ጊዜ ቤተሰቦቼ ጋር እሄዳለሁ ክፍለ ሀገር። በዓል ፋሲካ ከሆነ ወይ ደግሞ New Year መስከረም 1 የኢትዮጵያ እንቁጣጣሽ፣ እኔ ስገባ እናቴ አቅፋ ስትስመኝ፣ አባቴ ሲዳብሰኝ፣ ልጄ መጣ ሲለኝ፣ ቁጭ ብለን ስናወራ ሌሊቱ ሲያልፍ ተደግሶ ምግብ ሰርተው ሲያበሉኝ በቃ ናፍቆታቸውን ሲወጡ ነው ያየሁት። እሱ ነው የመጣብኝ ይሄ ታሪክ ሳነብ። አባት ደስታው እሱ ነው። አባት የኮበለለ ሲመለስ ይደሰታል። የጠፋ ሲገኝ ይደሰታል። ወገኖቼ ሆይ የጠፉ ይመጣሉ፣ የኮበለሉ ይመለሳሉ። አይናችሁን ደጅ ደጅ ላይ አድርጉ፣ ይመጣሉ በሉ፣ ጠብቋቸው፣ ተስፋ አትቁረጡ። በቃ አባት ተስፋ አይቆርጥም። ይገርማችኋል፣ እቤት ያለውም ልጅ አባቱ ላይ ለምን እንደዚህ ያደረግክ አይደል ያለው። ሲመጣ ሙዚቃውን ሲሰማ ያለውን ነገር ሲያይ አባቱ በወሰደው እርምጃ በጣም አዝኖ ይሄ ልጅ ገንዘብ አባክኖ ዱርዬ ሆኖ ነው የመጣው፣ ለምን እንደዚህ ታደርጋለህ ሲለው አባትየው ያለውን ነገር በጣም ብታዩ ማለት ወንድምህ ነው ያለው፣ ልጅ አይደለም ያለው። ለልጁ ሲነግረው ወንድምህ ጠፍቶ ነበር፣ አሁን ግን ተገኝቷል። ወንድምህ ጠፍቶ ነበር፣ አሁን ተገኝቷል። ደስ ይበል፣ ግባ ወደ ቤት፣ celebrate አድርግ። ይሄ ሁሉ ያንተ ነው፣ የኔ የሆነ ሁሉ ያንተ ነው። ግድ የለም በቃ አብረህ ዝም ብለህ ደስ ይበል አለው።
ወገኖቼ ሆይ፣ የአባት ልብ እቤት ላለውም ውጭ ላለውም ያው ነው፣ አይቀየርም። አባቶች እንደዚህ ናቸው። አባት ቤተሰቡን፣ ትዳሩን፣ ልጆቹን ሁሉ በኃላፊነት እንዲመራ እግዚአብሔር ይጠይቀዋል። እናቶች፣ መልእክቴን ሳጠቃልል አንዳንድ ጊዜ መጽሐፍ ቅዱስ ውስጥ ጥቂት ታሪኮችን ላመጣና እንዲሁ እንደ ማሳሰቢያም ያህል፣ በአባቶች ተረት ሴት የላከው ምን አይፈራም ይባላል? ሞት ነው ጅብ ነው የማይፈራው? ሞት አይፈራም ይባላል። እና ስትልኩ ተጠንቀቁ ልላችሁ ነው። እንዴት ነው የምትልኩት? አንዳንድ ጊዜ ምንድን ነው የምትሉት? ብዙ ነገር ወንዶች ሚስቶቻቸውን ይሰማሉ፣ ባሎችን ይሰማሉ። Social media ላይ አንድ ጽሑፍ አየሁና በጣም ደስ አለኝ። ያንን እኔ ለዚህ ጉባኤ እንደሚመች አድርጌ አቀናበርኩት። ሚስትን በመስማት የተፈጠረ ችግር አለ፣ ችግር አለ። ጥቂቱን ልንገራችሁ። ማለት የተሰማው መልእክት ነው ችግሩ፣ ሚስትን መስማት አይደለም። ምን ይላል? ዘፍጥረት 3:17 ላይ አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍን በልተሃልና ምድር ከአንተ የተነሳ የተረገመች ትሁን፣ በሕይወት ዘመን ሁሉ በድካምህ ከእርሷ ትበላለህ። ምን ስላረክ? የሚስትህን ቃል ሰምተህ የተከለከለውን ስለበላህ። ልብ በሉ ሚስቶች እንዳትደነግጡ፣ ማለት የተፈለገው ግልጽ ይሆንላችኋል በኋላ። ሁለተኛው ዘፍጥረት 16:3 ላይ አብርሃምም የሶራን ቃል ሰማ ይላል። አብርሃምም ከከነአን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት እንድትሆን ሰጠችው ይላል። ሶስተኛው አንደኛ ነገሥት 11:4 ላይ ሰለሞንም ሲሸመግል ሴቶቹ ሌሎች አማልክት ይከተል ዘንድ ልቡን አዘነበሉት። የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበረ የሰለሞን ልቡ እንዲሁ አልነበረም ይላል። እንደገና ምዕራፍ 21፣ አንደኛ ነገሥት 20 እና ቁጥር 5 ላይ በእግዚአብሔር ፊት ክፉ ለመስራት ራሱን እንደሸጠ ሚስቱም ኤልዛቤል እንደነዳችው እንደ አክዓብ ያለ ሰው አልነበረም ይላል። ስለዚህ ከዚህ ክፍል የምንማረው ነገር ምንድን ነው? ሚስቶች ለባሎች ያልሆነ ምክር፣ ያልሆነ ሐሳብ፣ ያልሆነ ወሬ አትስጧቸው። ባሎች ስለሚሰሟችሁ፣ ስለሚታዘዟችሁ፣ እናንተን ሰምተው ሴት የላከው አይፈራም እንደተባለው እንዳይሆኑ የምትመክሯቸው ምክሮች ከዚህ በኋላ ያለው ይሁን። ዘፍጥረት 21:12 ላይ እግዚአብሔርም አብርሃምን አለው፣ ስለ ባሪያህና ስለ ብላቴናው አትዘን፣ ሳራም የምትነግርህን ቃል ስማ ይላል። እስማኤል ከይስሐቅ ጋር አይወርስም ስትል ሳራ፣ አብርሃም ልጁ ስለሆነ ከብዶታል። እግዚአብሔር መጣና የሚስትህን የሳራን ቃል ስማ፣ እሷ የእግዚአብሔርን ሐሳብ ነው እየነገረች። አንዳንዴ ትሳሳታለች ሳራ፣ አንዳንዴ ደግሞ ልክ ትሆናለች። የእኛ ቤተ ክርስቲያን ሳራዎች ሁልጊዜ ልክ ያርጋችሁ፣ የተስተካከለ የምትመክሩ፣ የተስተካከለ የምትናገሩ ያድርጋችሁ። ምክንያቱም አንዳንዴ ጥላቻም ይተላለፋል። ሴቶቹ እርስ በርሳቸው ከተጋጩ በኋላ መጥተው ለባላቸው ይነግራሉ። ባል ከሚስቱ ጋር ተደርቦ ይጠላል። ጉዳዩ እኮ አይመለከተውም። በቃ ሚስቱ የጠላችውን ይጠላል። ሚስቱ የሆነችውን ይሆናል አብሯት። ስለዚህ እናንተ ታግሳችሁ ለራሳችሁ ይዛችሁ ባላችሁ ላይ ሳታስተላልፉ፣ ካስተላለፋችሁ ፍቅር አስተላልፉ፣ ይቅርታን አስተላልፉ፣ መውደድን አስተላልፉ። እናንተ የምትወዱትን ባል ይወዳል። ልንገራችሁ አንድ ሚስጥር፣ ሚስት የጠላችውን ባል ይጠላል። ሳያውቀው እሷ ማትበላውን ምግብ ሁሉ መብላት ያቆማል። እሷ የምትወደውን መውደድ ይጀምራል። ስለዚህ የምትወዱትን ብቻ አጋቡባቸው ልላችሁ ነው። ማቴዎስ 27:19 ላይ እርሱም በፍርድ ወንበር ተቀምጦ ሳለ፣ ጲላጦስ ነው፣ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት ይላል። ኢየሱስ ላይ ምንም አታድርግበት ብላ የጲላጦስ ሚስት ናት መልእክት የላከችለት። ሰምቷል በተወሰነ ደረጃ። አንደኛ ሳሙኤል ምዕራፍ 25 ቁጥር 3 ላይ የሰውየውም ስም ናባል የሚስቱም ስም አቢግያ ነበር ይልና የሴቲቱም አእምሮ ታላቅ መልኳም የተዋበ ነበረ ብሎ ሰውየው ግን ባለጌ ነበር፣ ግብሩም ክፉ ነበር ይላል። ወገኖቼ ሆይ፣ አቢግያ በጣም አስደናቂ ሴት ናት። ትዳራችሁ ውጤታማ እንዲሆን፣ ባሎች አባት እንዲሆኑ፣ really አባት እንዲሆኑ፣ ምሳሌ እንዲሆኑ እናንተ ትልቅ ሚና አላችሁ። ቁልፉን የያዛችሁት እናንተ ናችሁ። እናቶች እጅ ነው key ው ያለው። እናንተ በምትከፍቱበት መንገድ ነው የሚሄዱት። ስለዚህ እንደ አቢግያ፣ አቢግያ በጣም አስደናቂ ሴት ናት። እሱን ተናግሬ ልጨርስ። አንደኛ ሳሙኤል 25 ከ23 እስከ 35 እንደዚህ ይላል። አቢግያም ዳዊትን ባየች ጊዜ ከአህያዋ ላይ ፈጥና ወረደች፣ በዳዊትም ፊት በግንባሯ ወደቀች፣ በምድርም ላይ እጅ ነሳች፣ በእግሩም ላይ ወደቀች፣ እንዲህም አለች፣ ጌታዬ ሆይ፣ ይህ ኃጢአት በእኔ ላይ ይሁን፣ እኔ ባሪያህ በጆሮህ ልናገር፣ የባሪያህን ቃል አድምጥ። በዚህ ምናምንቴ ሰው በናባል ላይ ጌታዬ ልቡን እንዳይጥል እለምናለሁ። እንደ ስሙ እንዲሁ እርሱ ነው፣ ስሙ ናባል ነው፣ ስንፍናም አድሮበታል። እኔ ባሪያህ ግን ከአንተ የተላኩትን የጌታዬን ጎልማሶች አላየሁም። አሁንም ጌታዬ ሆይ፣ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ፣ ወደ ደም እንዳትገባ እጅህም ራስህን እንድታድን የከለከለህ እግዚአብሔር ነው። አሁንም ጠላቶችህና በጌታዬ ላይ ክፉ የሚሹ ሁሉ እንደ ናባል ይሁኑ። አሁንም ባሪያህ ወደ ጌታዬ ያመጣችው ይህ መተያያ ጌታዬን ለሚከተሉ ጎልማሶች ይሰጥ። አሁንም ማን ነው የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔርም በእውነት ለጌታዬ የታመነ ቤት ይሰራልና የኔን የባሪያህን ኃጢአት እባክህ ይቅር በል፣ በዘመንህም ሁሉ ክፋት አይገኝብህ። ያሳደዱህ ዘንድ የባሪያህን ኃጢአት እባክህ ይቅር በል፣ በዘመንህም ሁሉ ክፋት አይገኝብህ። ያሳድድህ ዘንድ ነፍስህን ይሻ ዘንድ ሰው ቢነሳ የጌታዬ ነፍስ በሕያው ወገን በአምላክ በእግዚአብሔር ዘንድ የታሰረች ትሆናለች። የጠላቶችን ነፍስ ከወንጭፍ እንደሚጣል እንዲሁ ይጥላታል። እግዚአብሔርም ለጌታዬ የተናገረውን ቸርነት ሁሉ ባደረገልህ ጊዜ፣ በእስራኤልም ላይ አለቃ አድርጎ ባስነሳህ ጊዜ፣ አንተ በከንቱ ደም እንዳላፈሰስክ በገዛ እጅህም እንዳልተካሰስክ ይህ እንቅፋትና የሕሊና ጸጸት በጌታዬ አይሆንልህም። እግዚአብሔርም ለጌታዬ በጎ ባደረገልህ ጊዜ ባሪያህን አስብ። ዳዊትም አቢግያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ። ነገር ግን ክፉ እንዳላደርግብሽ የከለከለኝ የእስራኤል አምላክ ሕያው እግዚአብሔርን እኔን ለመገናኘት ፈጥነሽ ባልመጣሽ ኖሮ እስኪነጋ ድረስ ለናባል አንድ ወገን እንኳ ባልቀረ ነበረ። ዳዊትም ያመጣችውን ከእጇ ተቀብሎ በደህና ወደ ቤትሽ ሂጂ፣ እነሆ ቃልሽን ሰማው። ይህንን የፈለግኩት ምንሽን ሰማው? ቃልሽን ሰማው፣ ፊትሽንም አከበርኩ አላት ይላል። ምን አይነት ቃል ነው ያለን? ዳዊት ናባልን ለማጥፋት ቆርጦ በተነሳ ጊዜ ሮጣ መጣች። የናባል ሚስት ናት። መንገዱ ላይ ቆመች። ትንቢት ነገረችው። የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር ቤት ይሰራልሃል። ግዴለም ኃጢአት አትፈጽም፣ ደም አታፍስስ፣ ተወው፣ ይቅርብ። እግዚአብሔር ይጎበኛል፣ ያስብሃል። ናባል ምናምንቴ ነው አለችው፣ ከለከለችው። ዳዊት ቃሏን ሰማ። ወገኖች ሆይ፣ ሚስቶች፣ እናቶች እንደ አቢግያ ያርጋችሁ፣ የምትመክሩ ያርጋችሁ። ባል መንገድ ሲለቅ፣ አባት ከመንገድ ሲወጣ የምትመልሱ ያድርጋችሁ። እማትገፋፉ፣ ልክ ነህ፣ አድርገው፣ ግፋው፣ ግጨው፣ ምታው እማትሉ፣ ሰላም አድርግ፣ በቃ ተወው፣ በቃ እርቁ ይሻላል፣ ሰላሙ ይሻላል፣ ይቅር በለው፣ በይቅርታ ቆልፈው፣ ዝጋው የምትሉ አድርጎ እግዚአብሔር ይባርካችሁ። እነዚህ የኢያሱም ታሪክ የጠፋውም ልጅ ታሪክ አባትነትን element እዛ ውስጥ ታያላችሁ። ኢያሱ ለእስራኤል መሪ ነው፣ ለቤቱ ግን ባልና አባት ነው። እንደ መሪነቱም እግዚአብሔርን አምልኩ ይላል። በቤቱ ደግሞ እንደ አባት እንደ ባል እኔ ቤት እግዚአብሔር ይመለካል ይላል። በእያንዳንዳችን ቤት እግዚአብሔር ይመለክ። ሕይወታችን በአምልኮ፣ የሕይወታችን ማዕከል አምልኮ ይሁን። እግዚአብሔር የሰማነውን ቃል ይባርክልን።